እኔና አንቺ እንግባባለን ስለማን እያወራን እንደሆነ። እንትና አወቅሻታ፣ እንትና እንዲህ ያደረገች እኮ አሁን ደግሞ ለሶስተኛ ሰው ግልጽ ላይሆን ይችላል። ግን
አሁን ሀሜት ሲባል የሩቅ ሰውን ስታነሺ ይመስላችኋል እንጂ
የሰው ልጅ ማንም ፍጹም የሆነ ሰው የለም። ሰው ልጅ ያጠፋል፣ ከራሳችን ጀምረን ማለት ነውና የአንድን ሰው ጥፋት፣ ጉድለቱን፣ አይቡን ባወቅሽ ጊዜ
ስለዚህ ሁሌ መጃሊሱል ዒልም አለመራቅ፣ ዲንን መማር፣ ሁሌ ቀልባችን እንዲረጥብ ማለት ነው። ለምን አንድ ሰው ኃጢአት የሚያዘወትረው መቼ ነው?
ስንመክር ሁሌም ኒያችን መሆን ያለበት ምንድን ነው?
የወንድሙን ሲታማ በክብሩ በምኑ ሲታማ ሰምቶ እሱን የተከላከለለት ወይንም እንዲያወሩ ያስቆመ ሰው አሉ ረሱላችን ዓለይሂ ሰላቱ ወሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። ዛሬም እንደተለመደው አንድ ነጥብ ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። ተመልሰናል። የዛሬው ርዕስ ብዙ ጊዜ የተደጋገመ ቢሆንም ነገር ግን ከህይወታችን ዘይቤ ማውጣት ያልቻልነው ለሁሉም ሰው በጣም ከባድ የሆነ ነገር ነው። ኢንሻአላሁ ተዓላ ሀሜት በሚል ነጥብ ይዘንላችሁ መጥተናል። የሰው ልጅ ይረሳል፣ አስታዋሽ ደግሞ ያስፈልጋል። ይሄ ነገር ደግሞ በጣም ብዙ ቦታ ብዙ አካባቢ ሲደጋገም ይታያል እና በተለየ አቀራረብ ይዘንላችሁ መጥተናል። ኡሙ መርየም፣ መጀመሪያ ወደ አንቺ ልምጣና መጀመሪያ ሀሜት ማለት ምን ማለት ነው?
ያው ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አቡ ሁረይራ ያወሩት ታዋቂ ሐዲስ አለ አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አተድሩነ መልጊባ አሉ። ሐሜት ብሎ ማለት ምን እንደሆነ ታውቃላችሁ ወይ ብለው ሰሓቦቻቸውን ያስተማሩበት ሐዲስ አለ። ሰሓቦቹ ሁሌ ሲጠይቋቸው ወደ ማን ነበር የሚመልሱት ጥያቄውን? ወደ ራሳቸው አላህ ወረሱሉሁ አዕለም ብለው ነበር የሚመልሱት። እና ያኔ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ዚክሩከ አኻከ ቢማ የክረህ። ሐሜት ብሎ ማለት ወንድምህን፣ ወንድም ብሎ ማለት እዚህ ጋር ሙስሊምን ለማለት ነው የሚፈለግበት። በሚጠላው ነገር ስሙን ማንሳት ነው። የሚወደው ነገር ከሆነ ሐሜት እንዳልሆነ እንገነዘብበታለን ማለት ነው። ሲነሳበት በማይፈልገው ነገር እሱን ማንሳት ምን ይሆናል? ሐሜት ይሆናል ማለት ነው። ከዛ ምን አሉ ሰሓቦቹ? ቃለ አፈራአይተ ኢን ካነ ፊ አኺ ማ አቁል ያ ረሱላላህ፣ ወንድሜ የምለው ነገር እውነት ያለበት ነገር ከሆነስ አሉ። ቢጠላውም የምናነሳበት ነገር ያለበት ነገር ከሆነስ አሉ። ምን አሉ ያኔ ነቢያችን ዓለይሂ ሰላቱ ወሰላም? إن كان فيه ما تقول فقد اغتبته አሉ። የምትለው ነገር ካለበት ሐሜት ነው። ሐሜት ብሎ ማለት ያለበትን ነገር ነው። ፈጥረሽ አቀነባብረሽ የምታመጪው ውሸትን አይደለም። የእውነት ያለበት ነገር ነው ማለት ነው። እንዲነሳበት ማይፈልገውን ነገር ስታነሽበት ሐሜት የሚሆነው። وإن لم يكن فيه فقد بهته፣ የሌለበትን አምጥታችሁ የምታወሩበት ከሆነማ ቡህታን ነው የሚባለው። በይሐቂ የዘገቡት ሐዲስ ነው ማለት ነው። እና አንዳንድ ሰው አይታችሁ ከሆነ ሰው ያማና ኧረ እንዲህ አትበል ሰው እንዲህ አይነሳም ምናምን ስትይው ይምጣ ይኸው ፊት ለፊቴ እለዋለሁ ማለት አልፈራበትም፣ አዎ ነገር የሚሉ ሰዎች አሉ። ይሄ ፊት ለፊቱ እለዋለሁ ብሎ ማለት የሙስሊምን ቀልብም መስበሩ፣ ፊት ለፊቱ ቢለው ራሱ የሙስሊምንም ቀልብ መስበሩ እሱም ሌላ ወንጀል ነው ማለት ነው። እና ያለበትን ነገር ከኋላው አንስተን የሚጠላው ከሰማው የሚጠላውን ነገር ከኋላው አንስተን መናገሩ ሙስሊምን ማንሳቱ በቃ ይሄ ሐሜት የምንለው ይሄ ነው። እና አላህ ይዘንልን። ካየን እንግዲህ ስንቶቻችንን የምንጠበቅ በዚህ ነገር በጣም ከባድ ነገር ነው አይደለ? ጭራሽ ሰውን ካላነሳን ስለ ሰው ካላወራን እኮ
ምናወራለን ሁሉ የሚባል ደረጃ ይደርሳል።
አዎ አንዴ ገጥሞኛል። እንዴ ታዲያ ምን ልናወራ ነው ስንገናኝ ሁላ የሚባልበት ሁኔታዎች አሉ። ስለዚህ በጣም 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 ጥንቃቄ የሚፈልግ ነገር ነው። ነገሩ
እንደምን ሪባ የሚለው ሰው ፈጥሮ ሲያወራ ነው ወይም ደግሞ ትንሽ ያለችን ነገር አጋኖ ሲያወራ ነው ሪባ ብሎ ማለት ህሜት የሚመስለው። ያለበትን ነገር ሲጠቅስ እንደ ህሜት አይጠቅሰው አለበታ።
እውነት እንደተናገረ ነው የሚቆጥረው።
ዋሻው የሚል እውነትሽን ነው። እንደዛ የሚልም አለ። ያለበት ነገር ከሆነ ማውራት የሚቻል የሚመስላቸው እሱ ስሜት እውነትሽ ነው አለ ብዙ ሰው ዘንድ ማለት ነው። ያለበት ነገር ሲሆን ነው ጊባ የሚባለው። የሌለበት ከሆነ ሌላ ስም ተሰጥቶታል፣ ቡህታን ይባላል። ያው ሁለቱም ወንጀል ነው፣ የሚያድነን ነገር አይደለም ማለት ነው። ስለዚህ ሀሜት የምንላቸውን ነገሮች በቀላሉ ምሳሌ ለመጥቀስ የከሌ ቤት እንዴት የተዝረከረከ ነው ብለን ማንሳቱ በራሱ ይሄ ምንድን ነው? ሀሜት ነው። ግን ብዙ ጊዜ ሀሜት አይመስለንም አይደለም። ምን ይመስላል እንትኗ ብለን የምናነሳው ነገር አለ። ቀለል አድርገን የምናወራቸው ነገሮች ማለት ነው። ይህ ምግብ ብላ ሰርታ የሰጠችን ነገር ጨርሱት እንግዲህ ማለት ቀላል ብለን የምንንቃቸው ነገሮች ጠቅላላ ወደ ሀሜት የሚገቡበት ሁኔታዎች አሉ ማለት ነው። እሱ ብቻ አይደለም፣ በአፈጣጠር ጥርሷ እንዴት እንደተንጋጠጠ አጭር እኮ ናት አለ አይደለም። ተፈጥሮ ይሄ የተፈጥሮ ነገር ነው። ግን ያን ሰው የሚጠላው ነገር አለበት እኮ አይደለ? አላህ የሰጠው ነገር ነው። ግን ቢሆንም ሲነሳበት የማይወደው ነገር ከሆነ ማንሳቱ ሀሜት ይሆንብናል ማለት ነው። እና ሀሜት ምሳሌዎች አሉት። ምሳሌዎች አሉት ስንል ጊዜ አንድ ሰው ቀጥታ ሊያማ ይችላል፣ ወይም ደግሞ በአሽሙር። አሁን ለምሳሌ በአሽሙር ስንል እኔና አንቺ እንግባባለን ስለማን እያወራን እንደሆነ። እንትና አወቅሻታ እንትና እንዲህ ያደረገች ከሆነ ደግሞ ለሶስተኛ ሰው ግልጽ ላይሆን ይችላል። ግን ሁለታችን የምንግባባበት ከሆነ ባለፈው እንዲያረገችዋ ደግሞ አሁን እንዲያረገች በኮድ የምናወራው እሱም ሀሜት ነው የሚሆነው ማለት ነው። ቀጥታ ስም ጠርተን የምናማው እንዳለ ሆኖ ማለት ነው። ሌላኛው ደግሞ ሶስተኛ አይነት ሀሜት ምን አለ? አሁን ለምሳሌ እከሌ እንዴት ናት ሰላም ናት ምናምን ብለን እንጠይቃለን አይደለ? ለምሳሌ ደህና ናት አይደለ ስትይ ከእሷ ሀል አላህ ይሰውረኝ ገባሽ አይደለ? ማለት እንዲህ ነው እንዲህ ነው ብለሽ ፈትፍተሽ አላወራሽም። ግን ምን እያመላከትሽ ነው? ያለችበት ሁኔታ ጥሩ እንዳልሆነ። ወይንም ደግሞ ስትጠየቂ ኧረ የእሷንስ ልጆች አይስጠኝ ገባሽ? ስሟንም አላነሳሽም ምንም አላልሽም። ግን ስለ እሷ እየተወራ ወይንም ደግሞ ስለዛ ሰው እየተወራ ሁኔታው ጥሩ እንዳልሆነ ማመላከቻ ንግግሮች ጣል ማድረግ፣ ይህም እንደ ሀሜት ነው የሚቆጠረው። ለምን የታወቀ ነገር ስለሆነ እየተግባባችሁ ስለሆነ ይሄ እንደ ሀሜት ነው የሚቆጠርብን ማለት ነው።
ማለትም አሁን አንድ ሰው የሚጠቅሰው ሰው ማን እንደሆነ ካልታወቀ ግን ሀሜት አይሆንም ማለት ነው።
ሀሜት አይባልም።
ስሙን ሳትጠቅሺ አሁን ዛሬ መስሪያ ቤት እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርገኝ ስትይ ማን እንደሆነ የማይታወቅበት ከሆነ ያው ይሄኛው ኃጢአት ላይ አይጥልሽም ማለት ነው። ለምን ማን እንደሆነ ስለማይታወቅ።
አዎ ሀሜት አይባልም። ለምን ያ የምትናገሪው ሰው አንቺ ነሽ የምታውቂው እንጂ አድማጩ ሰውዬ የማያውቀው ከሆነ አሁን ለምሳሌ ቦሴ እንዲህ ብሎኝ ዛሬ ደግሞ እንዲያስቀየመኝ ትያለሽ አይደለ? ያንቺን boss እሷ ካላወቀችው ይሄ ሀሜት አይሆንም። አንዳንድ ሰው ደግሞ በደፈናው የሚናገረው ነገር አለ። የዛን ሰው ስምም አይጠቅስም፣ ማንነቱንም አያሳውቅም። በአሁን ጊዜ እንደዚህ እንደዚህ የሚሉ ሰዎች አሉ። ደግሞ እንደዚህ እንደዚህ አይነት ነገር መጥቷል ይላል። ይሄ የሰውን ማንነት የሚያመላክት ንግግር አይደለም። ስለዚህ የዚህ አይነት ነገር ከሆነ ሀሜት ነው አይባልም። ስለዚህ ሀሜት የሚሆንብን መቼ ነው? በአሽሙርም እየተነጋገርም ቢሆን የዛ ሰው ማንነት ግልጽ ከሆነ እንደዚሁም ደግሞ ያ ሰው ባለበት ነገር የሚጠላውን ነገር ስናነሳበት ይሄ ሀሜት ይባላል ማለት ነው።
ሌላ ደግሞ ምን መሰለሽ፣ አሁን ሀሜት ሲባል የሩቅ ሰውን ስታነሺ ይመስላችኋል እንጂ ለምሳሌ አሁን ልጆችና እናት አንድ ቁጭ ብሎ አባትሽ ዛሬ እኮ እንደዚህ አድርጎ እንደዚህ አድርጎ ሲባል እንደ ሀሜት አያዩትም ነገር እየሆን እና ከዚህም የራሱ ስለሚያስቡ ማለት ነው።
የራሳቸው አድርገው
እና ይሄኛው መጠንቀቅ አለብን። ያው መቼም አባት ይከፋዋል ይሄኛውን ነገር ሲሰማ፣ ወይንም አባት ከልጆቹ ጋር ቁጭ ብሎ ወይንም ልጅና ልጅ እንኳን ቢሆኑ የዘመዳቸውን አዎ እንትን እንከን ማንሳት የለባቸውም። አሁን ሀሜትን ስታዩ አንዳንዴ ደግሞ ምን አለ መሰለሽ፣ አባት ይመጣና ልጆቹ ፊት ዛሬ አጎታችሁ እንደዚህ አድርጎ እንደዚህ ተጫውቶብኝ ምናምን ነገር ብሎ ስለ ዘመዳቸው ይነግራቸዋል። እና ልጆቹ አሁን ከኃጢአትም አልፎ ልጆቹ ላይ ምንድን ነው የሚያሳድርባቸው ይሄኛውን ነገር? አጎታቸውን እየናቁ ነው የሚመጡት፣ ወይንም ጥላቻ ያሳድርባቸዋል። ይሄ ነገር ላይ መጠንቀቅ አለብን። ለልጅ ሁሉም ነገር አይነገርም ሲጀመር እና እርዳታ እንኳን ቢፈልግ ከልጆቹ ሳይሆን የሚፈልገው በእውነት ሊረዳው ከሚችል ሰው ነው እንጂ ደስታውን ውስጡ ያለውን ነገር ለማውጣት ብሎ ልጆቹ ፊት የዘመዱን እንከን መናገር የለበትም፣ ከሀሜትነትም አልፎ ማለት ነው። ሌላ ደግሞ ብዙ ጊዜ የምንዘነጋው ምንድን ነው? ባልና ሚስት መካከል ላይ ለጓደኛው ትሄድና ዛሬ ባሌ እንደዚህ አድርጎ እንደዚህ እንደዚህ አድርጎ ብላ ታወራለች። ለእህቷ ሊሆን ይችላል፣ ለጓደኛ ሊሆን ይችላል። ይሄኛም በሸሪዓችን የሚፈቀድ ነገር አይደለም። ኢላ እሷ ሸርዕ ሁክም ለማወቅ ፈለገች። አሁን ለምሳሌ ባሏ ነፈቃ አይሰጣትም ወይንም ዲኑል ዕልም ضሩሪ ግዴታ መማር ያለባትን ዕልም ወታ እንድትማር አይፈቅድላትምም፣ አስተማሪም አያመጣላትምም። እና ይሄኛው ምን ማድረግ አለብኝ ብላ ፈትዋ ለመጠየቅ ይሄን ይሄን ትችላለች። ግን ከዚህ ባሻገር ሁክም ለመጠየቅ ምክር ለመጠየቅ ባሻገር ውጭ ያለው ነገር ግን ሄዳ ለጓደኞቿ ለእህቷ ዛሬ እንደዚህ ብሎኝ እንደዚህ ተናግሮኝ፣ ይሄ በሚስት በኩል ብቻ አይደለም፣ ሀታ ባልየው ራሱ ማለት ነው። እንደዚህ ማውራት አይቻልም። በዲናችን የሚፈቀድ ነገር አይደለም። መጠንቀቅ አለብን። ከዚህም አልፎ ደግሞ አሁን ደግሞ ምን አለ፣ ይሄ አንድ ሰው ታዋቂ ሲሆን በግልጽ እንደዚህ አድርጎ እንደዚህ አድርጎ ተብሎ ሰው ይጻጻፋል አይደለም? ይሄም ሸሪያችን የሚፈቅደው ነገር አይደለም። እሱ ታዋቂ ስለሆነ እኛ የእሱ እኛ ምንድነው የምነጋገረው ነገር እሱ ማነጋገሪያ ማድረግ መብት የሰጠን ሰው የለም። ሙስሊም እስከሆነ ድረስ አንቺ ያለሽ ሐቅ ለሱም ሐቅ አለው። እከሌ ሙንሺድ እንደዚህ እንደዚህ ብሎ ከዛ ላይ እንደዚህ አድርጎ ከቤቱ እንደዚህ ተጣልቶ ምናምን የሚባል ነገር አያስፈልግም። ሰው ልጅ ምንድነው ማድረግ ያለበት? መሰተር ነው ያለበት እንጂ አንቺ ዛሬ ሰውን ካልሰተርሽ አላህ ነገ በአኺራ ላይ እንዴት ይሰትርሻል? ይኸው ነገር በጣም መጠንቀቅ ያለብን ነገር ነው። እና ጊባ ምን ሆኗል አሁን? እንዴት ነው በቃ መደበሪያ ሆኗል። ሳናቀው ምናወራው ወሬ ራሱ ሁሉ ምን ሆኗል? ጊባ ሆኗል። በቃ የሆነ እንዴት ልበልሽ ፕሮግራም ኖሮ ለምሳሌ ልበልሽ አሁን አፍሽ ጊባ እንጂ ሌላ ነገር ምንድነው ጊባን የሚያጣራ ፕሮግራም ነገር ቢኖር ለምሳሌ ቢገጠምልን ማለት ነው፣ ሐቂቀተን አብዛኞቻችን ማለት ነው ምንም ማውራት አንችልም። በቃ ምንድነው ሳታስቢው ነው ኸላስ። በጣም መጠንቀቅ ያስፈልጋል።
እዚህ ጋር ማውራት ብቻ አይደለም። አንዳንድ ሰው chat ሲደራረግ እያማማ ይመስለዋል። ተገናኝተሽ ቡና እየጠጣሽ ስትቦጭቂ ነው እንጂ በስልክ ስትጻጻፊ ሀሜት ማይመስለው ሰው አለ። ሱራውን ቢቀይርም ዋና መያዝ ያለብን ምኑን ነው? የተነገረንን ሀዲስ ነው መያዝ ያለብን። በቃ ያን ሰው ሊያስቀይመው የሚችለውን ነገር በጽሁፍም ቢሆን የምትለዋወጪው ሀሜት ሀሜት ነው። ስለዚህ እዚህ ጋር ለማስጠንቀቅ ያህል ነው። Chat እየተደራረግሽ በደንብ የቦጨቅሽ ሙንሽድ ምናምን መሆን የለበትም። እዚህ ጋር የራስሽንም ሰው ጓደኛሽንም ወንድም እህትሽንም ቢሆን ማንሳቱን የማይፈልገውን ነገር እያነሳሽበት ከሆነ ሀሜት ነው የሚሆንብን ማለት ነው።
ግን አሁን እዚህ ጋር ባለቤቱን የማይፈልገውን ነገር መጥቀስ ስንል ሁሉም እኛ የማይመቸን ወሬ ሁሉ ሀሜት ነው ለማለት አይደለም። ለምሳሌ አሁን አንዳንዴ አንቺ ስትሰሚ ደስ የማይልሽ ሆኖ ግን ማይጎዳሽ አይነት ወሬዎች ሊኖሩ ይችላሉ። ለምሳሌ አሁን ከዚህ መደብር ይሄኛው መደብር ይረክሳል፣ የዚህ ግዛ ቢባል የሁለቱም አሁን የሙስሊሞች ሊሆን ይችላል። መቼስ ይሄኛው ነገር ስትሰሚ አንቺ ደስ አይልሽም። ግን እንደዛኛው ምንድነው ሚስቱ ናት የምታሽከረክረው፣ ልጆቹ አያዳምጡትም፣ ንጽህናውን አይጠብቅም እንደምንለው ይሄኛው ቀልቡን የሚሰብረው ነገር አይደለም። ንግግሩ ባይመቸውም ማለት ነው። ወይንም ምን ይለዋል፣ ከዚህ ምግብ ቤት የዚህ ምግብ ቤት የተሻለ ነው ሰርቪሳቸው፣ ምግባቸው የነዚህ ይሻላል። እና እንደዚሁም አሁን እከሌ ሱቅ ብትሄድ ወይ እከሌ መደብር ብትሄድ እዛ እሱ ጋር ከምትሄድ እከሌ ጋር ብትሄድ ይሻልሃል፣ ለምን እዛ ስትገዛ ብዙ ጥቅማ ጥቅሞችን ታገኛለህ ካለው ይሄ ሀሜት ውስጥ ምን አይሆንም አይገባም ማለት ነው። ይሄን ያው ለይተን ማወቅ አለብን።
ኸይር እንግዲህ ሀሜት የሚታወቅ ነው በማህበረሰባችን ላይ ትንሽ የሚያውቀው ሰው ቤተሰብ ሲሆን እንዲሁም ደግሞ ያለበት ባህሪም ቢሆን የሚለውን በደንብ ማስተዋል አለብን። ይህንን አደራ የምንለው ነገር ነው። ዲናችን የከለከለውን ነገር መተው ግዴታችን ነው። ጥሩ ያለውን ደግሞ ጥሩ ማለት እንዳለብን ሁሉ ማለት ነው። ኸይር በድጋሚ ኡም ሱመያ ወደ አንቺ ልምጣና ዲናችን ላይ እንግዲህ ሀሜት ምን ያክል ከባድ እንደሆነ ጠቅሰናል። በዲናችን ላይ ስለ ህሜት የመጣ ነገር ካለ እንዲሁም ህሜት ትልቅ ወንጀል ነው ወይስ ትንሽ የሚለውን አብራርተሽ ጥቀሽልን።
ጊባ ወይም ሀሜት የምንለው ነገር እነዚህ በቀላሉ የሚታለፍ ነገር አይደለም። በጣም አስቀያሚ የሆነ ባለቤቱን ጨለማ ውስጥ የሚያስገባ፣ እንዲሁም አላህ ሱብሓነሁ ወተዓላ ካራራለት አዛቡል ቀብር እንዲመጣበት፣ የቀብር ቅጣት እንዲመጣበትም ሰበብ የሚሆንበት ከባድ ነገር ነው ጊባ ማለት። እና አላህ ሱብሓነሁ ወተዓላ የቁረይሽ ካፊሮችን ማለት ነው በምን ነው የጠቀሳቸው? ሀማዚን መሻኢን ቢነሚም ነው የተባሉት። እና ጊባ ነሚማ የምንለው ያው ከሰውና ከሰው መካከል ለማጣላት ወሬ ማመላለሱ ራሱ እነዚህ የማን መገለጫ ነው? እነዚህ የጃሂልያ ሰዎች እንዲሁም የካፊር ቁረይሽ፣ የቁረይሽ ካፊሮች መገለጫ ነው። እና እነሱ የሚገለጹበት ባህሪ እኛ ልንገለጽበት እንደ ሙስሊሞች የሚገባ ነገር አይደለም። እንዲሁም አላህ ሱብሓነሁ ወተዓላ ጊባን አጸያፊነቱን ሲጠቅስልን ምንድን ነው ያለው? ወላ የግተብ ባዕዱኩም ባዕዳ አዩሒቡ አሐዱኩም አን ያእኩለ ለሕመ አኺሂ መይተን ፈከሪህቱሙህ አለን አላህ ሱብሓነሁ ወተዓላ። እርስ በራስ ሀሜትን አትስሩ፣ ከእናንተ መካከል የወንድማችሁን የሞተውን የሬሳውን ስጋ መብላት ትፈልጋላችሁ ወይ? ማንም ጤነኛ የሆነ ሰው የሬሳን ስጋ መብላት የሚፈልግ የለም። እና ሰውን ማማት ከዚህ ጋር ነው አላህን ሱብሓነሁ ወተዓላ ያመሳሰለው። እና እስቲ እናስበው እስቲ ራሱን አንድ ሰው አንድ የሞተን ሰውን ስጋ ሲበላ ማለት እንዴት አስቀያሚ ነገር ነው። ሀታ እንስሳ እንኳን ሰው ሲበላ ስታይ በጣም እንቅልፍ የሚነሳሽ ነገር ነው አይደለ? ሰው የሰውን ሲበላ ምን ያክል ከባድ ነው። እና ይህን ያክል እንደምትጸየፉት ሀሜትም እንደሱ አይነት ነው። ከአናማ አንቺ የወንድምሽን የእህትሽን ስጋ እየበላሽ እንዳለ ነው አላህ ሱብሓነሁ ወተዓላ ያለም ማለት ነው። እና ጊባ ዑለማዎች ኺላፍ አድርገውበታል። አንዳንድ ዑለማዎች generally ትልቅ ኃጢአት ነው ያሉም አሉ። አንዳንዶች እንትን ትንሽ ነው የሚያሉ አሉ። ግን ተፍሲል አለው። ተፍሲሉ ምንድን ነው? ከትንሹን ጀምር። ትንሽ ኃጢአት የሚሆነው መቼ ነው? አንድ ሰው ኃጢአተኛ የሆነ ሙስሊምን ማለት ነው በጣም ሳያብሰው በጣም ሳያበዛው ካማው ትንሽ ኃጢአት ይሆናል። ግን በጣም እንዴት እስከሚሰቀጥጥ ደረጃ በቃ ንግግሩን ከጀመረ እስከሚጨርስ ድረስ ሰውየውን አናት አናቱን የሚለው ከሆነ ማለት ነው ይሄኛው ምንድነው ትልቅ ኃጢአት ውስጥ ያስገባዋል። ለምን በጣም ኃጢአተኛ እንኳን ቢሆን ይሄኛው ሙስሊም በጣም ክብሩን እየነካው ነው፣ በጣም እያመው ስለሆነ ማለት ነው። ሌላ ደግሞ አላህ ፈሪሃ ከሆነ ግን ለትንሽ ጊዜ እንኳን ቢያማው ይሄኛው ምንድነው ትልቅ ኃጢአት ላይ ይወድቃል። አላህ ፈሪ ሰው ከሆነ የሚታማው ሰውዬ ማለት ነው። ስለዚህ የሚታማው ሰውዬና ምን ያክል ያኛው ሰውዬን ስለሱ መጥፎ ነገር አወሩ የሚለው ነገር ይታያል ማለት ነው። ትልቅና ትንሽ ነው ለማለት ኃጢአቱ። እና ረሱላችን ዓለይሂ ሰላቱ ወሰላም ሐሜት በነገራችን ላይ ቀላል ነገር አይደለም፣ መዘዙ በጣም ብዙ ነው። ረሱል ምን አሉ ዓለይሂ ሰላቱ ወሰላም? አተድሩነ መል ሙፍሊሱ አሉ። የከሰረ ምንም ትርፋማ ያልሆነ ማን ነው ታውቃላችሁ አይላቸው ረሱል ዓለይሂ ሰላቱ ወሰላም። ሰሓበቶች ደግሞ ምን አሉ? አልሙፍሊሱ ፊና አሉ። እኛማ ምንም የሌለው ምንለው የከሰረ ነው የምንለው ምንም ብር የሌለው ዲናር ዲርሃም የሌለው ነው አሉ ሰሓበቶች። የዛኔ ረሱል ማለት ሰለላሁ ዐለይሂ ወሰለም ሙፍሊስ ማለት አሉ ኸይርን ስራ ሰርቶ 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 የውመል ቂያማ ቀን ሲሆን ማለት ነው ጥሩ ስራው ሲመዘንለት አንዱ ይመጣና እከሌ ሰድቦኝ ነበረ፣ አንዱ ይመጣና እከሌ ሐቄን ወስዶብኝ ነበረ፣ አንዱ ይመጣ ሁሉም ምኑን ይደረድራል አሉ ረሱል ዓለይሂ ሰላቱ ወሰላም። የበደላቸው ሰዎች ሁሉ በደላቸውን ይደረድሩበታል። ከዛ በኋላ ምን ይባላል? እሺ የተሰደበው ምን ይባላል? እሺ ከኸይሩ ውሰድ ይባላል። ይወስዳል። ይሄኛው ሰውዬ ህይወቱን ሙሉ ኸይር ይሰራ የነበረ ነው። ሐጁን ትያለሽ፣ ዘካቱን ትያለሽ፣ ሰደቃውን በቃ የአቅሙን ያደረገ ሰውዬ ነው። ይሄም ሰደበኝ ያለ መጥቶ ይወስድበታል። አማኝ የሚለውን መጥቶ ይወስድበታል። ሐቄን ወሰደ የሚለውን መጥቶ ይወስድበታል። ከዛ ምን ያልቃል አሉ ረሱል ዓለይሂ ሰላቱ ሐሰናቱ ባዶ ይሆናል። ይሄ ሁሉ ለፍቶ ማለት ነው። ከዛ በኋላ አሁንም የዘለማቸው ሰዎች አላለቁም። እሺ ከነሱ ኃጢአት አምጥታችሁ እሱ ላይ ያስቀምጡበት ይባላል አሉ። ይሄም ይሄም የወሰደ የወሰደ ኸይሩን ስራ ሁሉ ያጣና የስንት ሰው ኃጢአት ይሸከማል አሉ ረሱላችን ዓለይሂ ሰላቱ ወሰላም። የከሰረ ሰው ማለት እውነትም በዚህ ዓለም እኮ በአቅምሽ ትኖሪያለሽ፣ ባይኖርሽም ተበድረሽም ወይ አንድ ቀን ያልፍልኛለሽ በተስፋ ትኖሪያለሽ። የዛን ቀን ምን አለ ሰው እኮ አኺራ ማለት ለአንድ ሐሰና የሚገዳደሉበት ቀን ነው ማለት የሚጣሉበት። ሐታ ልጅ ለእናቱ እናት ለልጇ እንኳን አንዲት ሐሰና አተውም።
አኺራ ላይ ማለት ነው። ለምን በእሷ ሐሰና ብቻ ሚዛንሽ ከፍ ይልና ጀነት ልትገቢ ትችያለሽ። እሷን ሐሰናት በማጣት ብቻ ኃጢአትሽ ከፍ ይልና እሳት ልትገቢ ትችያለሽ። እና አንዲት ሐሰና የማይተውበት ቀን ላይ ያ ሁሉ ሐሰና ተጠርጎ፣ ሐሰናው ብቻ አይደለም ኃጢአቱም ተጨምሮ ወንጀሉም ተጨምሮ ይሄ ነው የከሰራሉ ረሱል ዓለይሂ ሰላቱ ወሰላም። እና አንቺ አንድ ሰው ለምሳሌ አንድ ሰው ሲያማ ያኛው ሰው ጠልቶት ሊሆን ይችላል፣ አናዶት ሊሆን ይችላል፣ ወይንም ህይወቱን በቃ ምስቅልቅል አወጥቶበት ሊሆን ይችላል። እንደዚህ ያደረገች ሰው የለፋሽበትን ሐሰና መስጠት ማለት ምን ያክል ከባድ ነገር ነው። እሱ አስበሻል። እሱ ባጠፋው ጥፋት አንቺ ስላማሽ ብቻ የአንቺን ውድ ነገርሽን እየሰጠሽው ነው። ይሄ ይገባዋል እንደ ያኛው ሰውዬ? አይገባውም። እና ሀሜት በጣም ከባድ ነገር ነው ማለት ነው። እና ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ከወለድ እናውቃለን። ወለድ ማለት ኃጢአቱ በጣም ከባድ ነው። እና ከወለድም በጣም የከፋው ወለድ አሉ ረሱላችን ዓለይሂ ሰላቱ ወሰላም። በቃ ምንድን ነው ያሉት? አንድ ወንድሙን በጣም በቃ በክብሩ በዒርዱ ማለት ነው ለብዙ ሰዓት በመጥፎ መንገድ ማንሳት አሉ ረሱላችን ዓለይሂ ሰላቱ ወሰላም። ከሪባ ጋር ብቻ አይደለም ያመሳሰሉት ረሱል፣ ከሪባ አይነቶችም ከከባድ ሪባው ጋር ነው። ከሁሉም ሪባ ከባድ ከሆነው ሪባ ጋር ነው ያመሳሰሉት ረሱል ዓለይሂ ሰላቱ ወሰላም። ያው ሰውን ማማት ከሪባ ጋር እኩል ነው ለማለት ሳይሆን ግን ኃጢአቱን አጸያፊነቱን ከባድነቱን ሊነግሩን ነው ረሱል ዓለይሂ ሰላቱ ወሰላም። እና እኛ አሁን እንዴት ነው አንቺ ጊዜ ለማሳለፍ እየሳቅሽ ምታወሪው እና የምታገኘው ኃጢአት ነገ ግን እያስለቀሰሽ ነው ሐሰናትሽን የሚያስወስድብሽ ማለት ነው። ስለዚህ ሀሜት በጣም ከባድ ነው። አላህ ይጠብቀን። እንደምናወራው አይደለም።
አላህ ይራራልን ይሰውረን ነው።
ሐቂቃ ኢላ ሀዘል ሐድ እንግዲህ ሙስሊም ሆነ እህት ወንድሞቻችንንም እኛንም አላህ ይጠብቀን ነው የምንለው። በዚህ ልክ ሰው አለኝ ብሎ ተዘጋጅቶ ኸይር ስራ ባለው አቅም ከስቦ ነገ የውመል ቂያማ ባዶ ሆኖ ጭራሽ የሌላን ሰው ወንጀል መሸከም ይሄ በጣም ከባድ ነው።
በጣም ከባድ።
እንግዲህ ሁላችንንም አላህ ከጥብቅ ባሮች አላህ ያድርገን ነው የምንለው። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ ስለ ሀሜት እያነሳን እየጠቃቀስን ነበረ። ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ። መልካም ተመልካቾቻችን ከቆይታ በኋላ ተመልሰናል። እንግዲህ ስለ ሀሜት ክብደት እየጠቀስን ነበረ ኡሙ መርያም። አሁን ደግሞ ከቁርአን ከሐዲስ ኡሙ ሱመያ ጠቅሳለን ነበር። እስኪ የሰው ልጅ ጦቢዓ ሆኖ ይሄ የተከሰተ ይሄ የተከሰተ በምሳሌ የተከደፈ ነገር ሲሆን የተሻለ ነው እና እንግዲህ ከቁርአን ከሐዲስ ከተጠቀሰልን ባሻገር ስለ ሀሜት የተከሰቱ ክስተቶች አሉ ወይ የሚለውን ጥቀሽልን እስኪ፣ ካሉ አንድ ሁለት ጥቀሽልን።
አንዳንድ ጊዜ ደግሞ ምን አለ መሰለሽ፣ የሰውን አይብ ወይንም ደግሞ የሰውን ነውር ልናቅ እንችላለን። እዚህ ጋር ሸይጣን በጣም ይፈታተነናል። ሄደን እስክናወራው ድረስ ጉድሽን እስክታወጭ በጣም ማለት ከነፍስያ ጋር በጣም ትግል የሚፈልግ ነገር ነው። የሰው ልጅ ማንም ፍጹም የሆነ ሰው የለም። ሰው ልጅ ያጠፋል፣ ከራሳችን ጀምረም ማለት ነውና የአንድን ሰው ጥፋት ጉድለቱን አይቡን ባወቅሽ ጊዜ ተጣድፈሽ ዓለም እስኪሰማ እስኪዳረስ ድረስ መሯሯጥ የለብሽም። እዚህ ጋር በጣም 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 ራሳችንን ልንቆጣጠር የሚገባን ጉዳይ ነው። ለምን ያማልላል። ሸይጣን እንደ ብዙ አድርጎ ነው የሚስልልሽ። እሱን ነገር አውቀሽ አንደኛ በማውራትሽ ራስሽን እንዴት ነው በጣም ትልቅ ነገር እንዳደረግሽ ልታስቢ ሁላ ትችያለሽ። ቀድመሽ ስላወረሻት ራስሽን አዋቂ የእውቀት ጥግ ያገኘሽ አስመስሎ ሊስልብሽ ይችላል።
አባባል አለ፣ ዛሬ ጥብስ ወሬ ይዤልሽ ነው የመጣሁት።
በቃ ወሬ እንትን ማጣፈጫ ነው አይደለ? እና በጣም ከባድ ነገር ነው ይሄ። ሰው አይቡን ባወቅሽ ጊዜ ጉድለቱን ባወቅሽ ጊዜ ደብቀሽ ልትመክሪው ነው የሚገባው። ደብቀሽ ስንል አንዳንድ ሰው አውቆ ህዝብ መሀል አንቺ ደግሞ ዛሬ እንዲያርገ አረግሻ ምን አለ ቢቀርብሽ ማለት በ public እንደዚህ የሚልሽ ሰው አለ። አሁን ይሄ መከረ አላማም ብሎ መከረ ነው የሚባለው ምንድን ነው? በጣም ይሄም የሚደብር ነገር ነው ማለት ነው። ስለዚህ በሲር መምከር ያለብሽ ደብቀሽ ነጠል አድርገሽ ወይ ሰው በሌለበት ጊዜ ጠብቀሽ ይሄ ነገር ጥሩ አይደለም እንዲህ እንዲህ ነው አስረድተሽ በቁርአን በሐዲሱ አጣቅሰሽ መምከር ነው ያለብሽ ማለት ነው። ስትመክሪ ደግሞ አንዳንድ ሰው ራሱን እንዴት ነው የሚያየው? አገኘኋት፣ አወኩላ፣ ዛሬማ ተገኘች፣
ሌላ ጊዜ እሷ ነበረች ዛሬ
አዎ በቃ ድክመቷን አወኩላት አይነት ራስሽን ከፍ አድርገሽ አንቺ ላይ ያልተገኘ ጉድለት እሷ ላይ ስለተገኘ ራስሽን እንደ perfect ቆጥረሽ ተደስተሽ መሆን የለበትም። ወይንም ደግሞ አላህ በዛ ነገር ስለፈተናት ተደስተሽ መሆን የለበትም። ስንመክር ሁሌም ኒያችን መሆን ያለበት ምንድነው? ያንን ሰው ከእሳት ለመታደግ ከወንጀል ለመታደግ ነው እንጂ መሆን ያለበት የምትደሰች ከሆነማ ይሄም ሌላ በሽታ ነው ማለት ነው። ወይንም ደግሞ ስለመከርሻት ራስሽን ከፍ አድርገሽ እሷን ዝቅ አድርገሽ ወንጅላለች አይነት የንቀት አመለካከትም ይዘሽ ከሆነ ይሄ ከባድ ነው ማለት ነው። አላህ ነው የሚያውቀው አይደለ እንዴ? የሁሉንም ደረጃ የሚያውቀው አላህ ነው። አንቺ ቂራአ ቦታ ኖረሽ ወይንም ደግሞ የተጠበቀ environment ላይ አድገሽ ብዙ ለነገሮች ተጋላጭ ላትሆኚ ትችያለሽ። ያ የምትመክሪው ሰው ደግሞ በጣም ብዙ ነገር ያሳለፈ፣ ብዙ ብዙ ፊስቅ ውስጥ ያለፈ፣ ብዙ ወንጀል ላይ እየተንከባለለ ሊሆን ይችላል። ግን እሳ አላህ ዘንድ ነው ዒብራው፣ አላህ ዘንድ ነው። አንቺ የምትሰሪውን ስራ አንዳንድ ሰው ለተከቡር ሊመጻደቅ ያደርግ ያደርግና አላህ ዘንድ ሰዋብ ሳይሆን ወንጀል የሚሸከም ሰው አለ። እንደዚህ የናቅነው ወንጀለኛ ብለን የፈረጅነው ሰው ደግሞ በእውነት ከውስጡ ተጸጽቶ ሌይል ላይ አላህን ፈርቶ የሚያለቅስ አይነት ሰው ሊሆን ይችላል። ተግባባን አይደለ? ደረጃሽ ጭራሽ ማይገናኝ ሁላ ልትሆኝ ትችያለሽ። ብዙ ጊዜ ስናይ ማህበረሰባችን ዘንድ የዚህ አይነት ችግር አለ። ሰውን ዝቅ አድርጎ የመመልከት፣ ስላወቅሽ ጉድለቷን ስላወቅሽ ሰውን ዝቅ አድርጎ የመመልከት ነገር አለ። በዛሂር የጎደለ ነገር አይደለም። እዚህ ጋር በውስጥ በውስጥ የሚሆኑ ነገራቶች አሉ። አላህ ብቻ የሚያውቃቸው ነገሮች አሉ። ስለዚህ ሰውንም ስንመክር ልንመጻደቅበት አይደለም የምንመክረው። በቃ እንደ ራስሽ አስበሽው እኔ ይሄ ነገር ቢፈጠርብኝ ብለሽ እንደ ራስሽ እንደ ወገንሽ አስበሽ ከወንጀል እንዲቆጠብ በአኺራ ከዳኑት ሰዎች መካከል እንዲሆን ብለሽ ነው እንጂ የምትመክሪው የራስሽንም አላወቅሽም። መጨረሻችንን ማንም የሚያውቅ ሰው የለም። ስለዚህ የሰውን ጉድለት የሰውን አይብ አወቅኩኝ ብለን ተቻኩለን ራሳችንን ከፍ አድርገን ማየት፣ ያን ሰው ወደ ንቀት መከርኩት ብለን እሱ አስሬ እኔ እየመከርኩት አይደለ እንዴ ተውባ ማስደረገው አንዳንድ ሰው የሚል አለ። አላህ ይጠብቀን። ማስደረግ ማለት አላህ ሰበብ አደረገሽ ማለት አንቺ አስደረግሽ ማለት አይደለም። የአላህ ኢልሃም ከሌለ ማንም ማንንም ምንም ሊያደርግ አይችልም። ስለዚህ ይሄ የምንመጻደቅበት ነጥብም አይደለም። አላህ ይጠብቀን ብለን ለራሳችን ነው ዱዓ ማድረግ ያለብን። አላህ ያንን ሰው በፈተነው ነገር አይፈትነን ብለን ከሌለብንም ለራሳችን ተደብቀን ዱዓ ማድረግ አለብን። ለምን የሰው ልጅ ሀሉ ተቀያያሪ ነው። ዛሬ አንቺ ተሽለሽ መከርሽና ፍጹም ነሽ አይደለም። ነገ የባሰ ነገር ውስጥ ገብተሽ ደግሞ ስትቦኪ ልትታይ ትችያለሽ። ወይንም ደግሞ አላህ ሊያመጣብሽ ሊፈትንሽ ይችላልና መጠበቅ በጣም አስፈላጊ ነው። ስንመክርም እንደ ራሳችን እንደ ወገናችን አድርገን ለዛ ሰው ኸይር ፈልገን ኸይር ነይተን መምከር ይኖርብናል ማለት ነው።
አሁን ያልሽው ነገር አንድ ታሪክ አስታወሰኝ። ምንድነው? አሁን ዛሂራን ሲታይ አንድ ሰው በዒባዳም በሁሉም ነገር ከአንድ ሰው የተሻለ ሊሆን ይችላል። ግን በቃ ሁሉም ነገር ምንነቱ የሚታወቀው በኻቲማው ነው። እና ሁለት እህታማሞች ነበሩ። አላገቡም፣ አንድ ላይ ነው የሚኖሩት እና በጣም በሰላህ ነው የሚታወቁት። በቃ ዒባዳ ነው፣ ሌሊት ተነስቶ መስገድ ነው፣ ቁርአን መቅራት ነው ምንም አንድ ሰውም ይሄ በቃ ከላያቸው ምንም አዋራ የማይገኝለት ሰው አለ አይደለ? በቃ ማንም በመጥፎ የማያነሳቸው ሰዎች ናቸውና አንዷ ትሞታለች። ከዛ በኋላ ሲቀብሯት ለሕድ ውስጥ ያስገባት ሰውዬ ይሄ ኢማማው ላይ እንትን ነበረበት፣ ብር እንደዚህ ያስገብቶ ነበር እና ይወድቅበታል። ከዛ በኋላ እንትኑን ከመለሱት በኋላ ይለሰን የለ አፈር እንዳይነካት ማለት ይለሰን የለ እሱን ካደረጉ በኋላ ትዝ አለው እንደወደቀ እና እሱን ማውጣት ፈለገ። ከዛ ለተው አንዴ ቀብር ከተዘጋ በኋላ አላህ የሰተረው ነገር ነው አትክፈት አሉት። እንዴ ያ ሁሉ እንዴት እተዋለሁ እዛ ውስጥ ብሎ በግድ ይከፍታል ማለት ነው። ሲከፍት እሳት ነው ያገኘው። በጣም ደነገጠ።
ከዛ በኋላ ይሄም እኮ አላህ የፈለገለት ነው ግን አዎ ሁሉም ያያል ማለት አይደለም።
የሚያየው።
እና በጣም ደንግጦ እህቱን ሲጠይቃት ምንድነው ስራዋ ምንድነው? በቃ ወሬ ማመላለስ፣ የሰውን አይብ መከታተል፣ ሰውን ማማት። አሁን ይሄ በግልጽ እንደዚህ ላታዩ ትችያለሽ። ከሩቅ የሚታይሽ ኢባዳ ማድረጓ መሰትሯ ምናምን እና ይሄ ጊባ የምንለው ይሄም ነሚማም ተጨማሪ የምንለው ብዙ ሰው አዛቡል ቀብር ላይ ቅጣት እንዲመጣበት የሚያደርግ ሰዎች ውስጥ ነው። እና እንደዚህ መጥፎ ሀል ያላቸው ሰዎች ደግሞ አላህ ሱብሓነሁ ወተዓላ ለኡመቱ ትምህርት እንዲሆን አጋልጧቸውም አላህ ሱብሓነሁ ወተዓላ የሚያሞታቸው ሰዎች አሉ። እና አንዷ ምንድነው አሁን ይሄ ጀናዛ የሚያጡት ሰዎች እንዲሁም ቀብሩ ቦታ ላይ የሚሰሩ ሰዎች ብዙ አስገራሚ ነገሮችን ያያሉ። ለምን ሁሉም የተለያየ ሀል ይዞ ነው የሚመጣው። እና አንዷ ሊያጥቧት ሲመጡ ምላሷን መመለስ አልቻሉም። በቃ ወጥቶ እዚህ ጋር ነው ያለው። በቃ መመለስ አቃታቸው። ቢሉት ቢሉት ማለት ነው። በቃ ምላሷ እስከዚህ ነው ያለው። እና ምንድን ነው ሲባል በቃ ሰውም ስታጣላ ደስ ይላት ነበረ። ሰው ማማቱ ያስደስታት ነበረ። በቃ እንዴት ነው ቡና ምናምን ሰው ሳያገኝ እንደሚጨንቀው ራሴን አሁን እንደሱስ በቃ ራሴን አመመኝ እንደሚለው ሁሉ በቃ ይሄን ካላደረገች መቀመጥ አትችልም ነበረ። እና አላህን እንፍራማ ለሁላችንም ነው። ይሄ ለተመልካቾች ሳይሆን እኔም ጭምር ከኛ ከራሳችን ሁሉም ያው አላህ ነው የሚያውቀው፣ ራሳችን ነው የምናውቀው ምን አይነት ሀል ላይ ያለን እና በተቻለ መጠን ወሬውን ራሱ መቀነስ፣ ሀሜቱም አንድ ላይ እንዲቀነስ ማለት ነው። ሱብሃንአላህ ብቻ ቃል የሚገልጸው ነገር አይደለም። አላህ ይድረስልን። ወላሂ ኃጢአታችን ሚዛን ቢኖረው ኖሮ በቺ ዱንያ ላይ ማንም እኮ መራመድ የሚችል አልነበረም። መቆም ራሱ እንችል ነበረ አንችልምና አላህ ሱብሓነሁ ወተዓላ ያው በሰማነው ተጠቃሚ አላህ ያድርገን።
በጣም ሱብሃንአላህ እጅግ በጣም የሚገርም ነገር ነው። አላህ ያስተምረን። ኸይር እንግዲህ ወደ መጨረሻ እየሄድን ነው። ስለ ሀሜት ይሄን ያክል ካልን ራሳችንን ከሀሜት እንዴት እንጠብቅ? እስኪ ኡሙ ሱመያ እንደ መጨረሻ ጥቀሽልን። ከዚህ ከባድ ልማድ እንዴት ራሳችንን እንጠብቅ? እንዴት እንከልከል?
ያው መጀመሪያ ሁሌም ቁርአንና ሐዲስ ነው መድኃኒት። ኢማናችንን ማጠንከር። ሁሌ እንደዚህ አይነት ደርስ አሁን ዛሬ ይሄንን ደርስ ሰማን አይደለ? ነገ እንረሳዋለን። ስለዚህ ሁሌ መጃሊሱል ዒልም አለመራቅ፣ ዲንን መማር፣ ሁሌ ቀልባችን እንዲረጥብ ማለት ነው። ለምን አንድ ሰው ኃጢአት የሚያዘወትረው መቼ ነው? ቀልቡ ሲደርቅ ነው። ስለዚህ ዋነኛው መንስኤ ለሀሜት የሚያጠጋጉን መንስኤዎችን መተው ነው። ከዛ ውስጥ አንዱ ምንድነው? ቀልብ መድረቅ ነው አይደለ? ቀልባችን እንዳይደርቅ ሁሌ ቀልብም እኮ ምግብ ይፈልጋል። ሰውነታችን ብቻ አይደለም። ሁሌ መመገብ አለብን፣ ኸይር ነገር መስማት። ኢማን ከማጠንከር ባሻገር ደግሞ ለጊባ የሚጋብዙን ምኖች አሉ፣ ሁኔታዎች አሉ፣ አካባቢዎች አሉ። እነዚህም ማስወገድ ነው። አንደኛ ቀልብን ማርጠብ ብለናል አይደለ? ሁለተኛ ደግሞ መጥፎ ጓደኞች ጋር ወይንም መጥፎ አቀማማጭ ነው የሚባለው ከነሱ መራቅ። ለምን አንዳንድ ሰው እኮ ሳትፈልጊ እከሌስ ምን ሆነሽ ምን ሆነሽ እያለሽ ሳታስቢው ሀሜት ውስጥ ገብተሽ ገብተሽ መጨረሻ ላይ ትዝ የሚልሽ ሀሜት እያደረግሽ እንዳለ ራሱ ማለት ነው። እና ከእንደዚህ አይነት ሰዎች መቆጠብ አለብን። ሌላ ቅናትን ማስወገድ። ብዙ ሰው ሰው የሚያማው ለምንድን ነው? ስለሚቀናበት ነው። በቃ ሌላ ምንም ሚስጥር የለውም። ሐቂቀተን አሁን ጓደኛሞች ሆነሽ ራሱ ሁሌ አንዷ ከአንቺ ተሽላ የምትገኝ ከሆነ ብዙ ሰው መስሪያ ቤት ብትሄጂ፣ ምንድነው ሰርግ ቤት ብትሄጂ፣ ለቅሶ ቤት ብትሄጂ እሷን ስሟን ለማጠልሸት ትልና የእሷን አይብ አይቧን ፈልጋ ትናገራለች። ለምን በለጠችኝ፣ ለምን ከኔ ተሽላ ተገኘች የሚለው ነገር አለና ቅናትን ማስወገድ ኸላስ። ይሄ በጣም መርዝ ነው። ቅናት ማለት ያው ከሀሜትም አልፎ ሰው እስከ መግደል ደረጃ የሚያደርስ ነገር ነውና መጠንቀቅ ይጠበቅብናል። ሌላ ደግሞ ሑቡ ዱንያ፣ የዱንያን ውዴታን መቀነስ። አሁን ሚዲያ ላይ ብታዩ እንዴት ነው አንድ ድርጅት አንድ ድርጅትን ማሸነፍ ሲፈልግ ምንድን ነው የሚያደርገው? ስለዛ ድርጅት መጥፎ ነገር ነው የሚለቀው። እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ለማጥቃት እቃው ላይ መርዛማ የሆነ ኬሚካል ይጠቀማሉ። ምንድን ነው የስንት ሰው ብር ዘርፎ ነው ይሄን ደረጃ የደረሱት ምናምን ተብሎ የእነሱን ምን ይገለጻል? መጥፎ ጎናቸውን ይገልጻሉ። በግል ህይወታችን ይሄኛው ነገር ያለ ነገር ነው። የእሱን ነገር ለማሸነፍ አሁን ንግድ ቦታ፣ ስራ ቦታ ሊሆን ይችላል፣ ወይ አለቃው ለምሳሌ ሁሌ የእሱን ሀሳብ የሚቀበል ሊሆን ይችላል እና እሱን ለማሸነፍ እያለ ምን ያደርጋል?
የእሱን ስም ማጠልሸት ይጀምራል። እና ይሄን ከልባችን ማስወገድ አለብን ማለት ነው። ሌላ ደግሞ በሌላ ነገር በጥሩ ነገር busy መሆን አይደል? አንዳንዴ እኮ ስልክ ሲደውልሽ ወይኔ ለማውራት እንኳን ጊዜ የለኝም ብለሽ ቶሎ ቻው ቻው ብለሽ ትዘጊባቸዋለሽ። ይሄ ላንቺ ጥሩ ነው ያደረገልሽ። Busy ስትሆኚ ቁጭ ብለሽ በወሬ የምታሳልፊ ጊዜ ስለማይኖርሽ ማለት ነው። እና ሁሌም ራስን በቃ ተመልሶ ማየት፣ ዛሬ ምን ጥሩ ስራ ሰራሁኝ፣ ምን አደረግኩኝ፣ ለሰውየው ራሱ እንደዚህ ነው እንደዚህ ነው ብለሽ ስታወሪ እኮ እሱ ራሱ አንቺ ላይ ያለ ነገር ሊሆን ይችላል አይደለ? ለምሳሌ የቤቷን ንጽህና እኮ አትጠብቅም ስትል እሷም ቤቷ ከእሷ የባሰ ሆኖ ሊገኝ ይችላል።
የራሷን ጉድ አላየችም።
እከሊት እኮ ምግብ መስራት አታውቅም እንደዚህ ነው ስትይ አንቺም ያለብሽ ነገር ሊሆን ይችላል። እና okay ይሄ ነገር እኮ እኔም አለብኝ፣ ነገ እኮ ይሄኛው ነገር ግልጽ ይሆናል ለሰዎች፣ ይሄም ብሎ ቢወራብኝ የሚለውን ነገር አስበሽ ራስሽን ሂሳብ ያድርግሽ የሌላ ሰው አይብም ለመሰተር መሞከር ማለት ነው።
እንዲሁ ነው የምትባለው።
እና በመጨረሻ ላይ አንድ መጥቀስ የምፈልገው ሐቂቀተን አንድ ሰው በእውነት ጊባን መተው ለሚፈልግ ሰው በጣም ጠቃሚ ሐዲስ ነው የምለው አንድ ሐዲስ አለ። ይሄኛውም ረሱላችን አሉ ሰለላሁ ዐለይሂ ወሰለም እንደምታውቁት ጊባ ማውራቱ ሐራም እንደሆነ ሁሉ ማዳመጡ ሐራም ይሆናል። ይሄ ስላችሁ ግዴታ ሁለት ሰዎች መካከል ሳይሆን ራሱ ሚዲያ ላይም ቢሆን የሚወራው ሰው አሁን ምን ከሆነ ሙስሊም ከሆነ እኮ ስለሱ ያኛውን ነገር ሲወራ ማዳመጥ የለብንም። ይሄ ማወቅ ያለብን ነገር ነውና ምን አሉ ረሱላችን ዐለይሂ ሰላቱ ወሰላም መን ረደ ዐን ዒርዲ አኺሂ የወንድሙን ሲታማ በክብሩ በምኑ ሲታማ ሰምቶ እሱን የተከላከለለት ወይንም እንዲያወሩ ያስቆመ ሰው አሉ ረሱላችን ዐለይሂ ሰላቱ ወሰላም፣ እሱም የውመል ቂያማ ቀን ከፊቱ እሳትን ዞር ያደርግለታል ማለት ረሱላችን ዐለይሂ ሰላቱ ወሰላም። እና እሳትን የመሰለ ነገር በቺ ስራሽ መታደግ የምትቺ ከሆነ ለምንድን ነው እንዲቀጣጠል ማገዶ የምትጨምሪው? በቃ ስትሰሚ ኸላስ ይሄኛው ነገር ተውን፣ ጥሩ አይደለም። እንደዚህ እስቲ የሚብስባቸው አይነት ሰዎች ከሆኑ ደግሞ ወሬውን ቶሎ መቀየር፣ ባለፈው እንደዚህ ሆነ ሰምተሻል እንዴ እንደዚህ፣ ወይም ባለፈው እንትን ሄጄ አልነገርኩሽም ወይ የሆንኩት ጉድ ታክሲ ላይ ያጋጠመኝ አንድ ሰው ስልኬን ሊሰርቀኝ ብሎ ምናምን፣ በቃ እንደ ይሄ አይነት ወሬ ሲሰሙ ወደ አንቺ drift ያደርጋሉ ማለት ነው። ግን አንቺ ኒያሽ ምንድነው? የወንድምሽን ክብሩን ለመጠበቅ ነው። እና ይሄኛውን ሐዲስ ሐቂቀተን አንድ ሰው ሰምቶ ሁሌ የሚያስታውስ ከሆነ ኢንሻአላህ ያው ለጊባ አይጋለጥም ኢንሻአላህ።
ብዙ ጊዜ እኮ ማማቱ ነው እንጂ ማዳመጡ ወንጀል አይመስለንም ሁላ አይደለም። እኔ አላማሁኝ ብለን ቁጭ ብለን ጆሮአችንን ደቅነን መረጃ ሙሉ ለሙሉ ተቀብለን የምንሄድበት ሁኔታዎች አሉና ማዳመጡም እዚህ ጋር ወንጀል መሆኑ ሊሰመርበት ይገባል። መከልከል ከቻልን ደግሞ መከላከል።
መከልከል ካልሆነ ቦታውን ጥሎ መሄድ አለብን።
እውነት ነው እንደተባለው ጆሮውን በደንብ ስምጥ ብሎ እየሰማ እኔ ምን አገባኝ የሚለው ሰው ደግሞ ብዙ ነው።
አላማሁም።
አላማው እኔ ምን አገባኝ የሚጠየቁት እነሱ እያለ እያጣጣመ የሚሰማ ከወንጀል ራሱ እንትን አይሆንም ማለት ነው፣ የተቆጠበ አይሆንም። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ የአብዛኛውን ሰው በሽታ ብንለው ውሸት አይሆንም ስንጠቅስ ነበር ማለት ነው። እሱም ህሜት ነው። ሁላችንም የተጠቀሰው ነገር ቀላል አይደለም፣ ከባድ እንደሆነ አውቀን ራሳችንን እንጠብቅ እያለን መልእክት እያስተላለፍን ለዛሬ ያዝንላችሁ ነጥብ ይህን ይመስል ነበረ። በቀጣይ በሌላ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።